ጸልዋል ስለ ቃሉ። በቀጥታ የእግዚአብሔርን ቃል እንካፈላለን። እግዚአብሔር ከኛ ጋር እንደሆነ እርግጠኞች ነን። ትልቁ ነገር እሱ ነው አይደለም? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል የእግዚአብሔር ቃል። ምን ማለት ነው? እግዚአብሔር ከኛ ጋር ስለሆነ ምንንም ነገር አንፈራም። ቅድም አትፍሩ እያለ ነበር አብርሽና ትላንትናም ወንድሞች ቁርስ ላይ ይሄን ነበር የተመለከትነው። ፍርሃት ብዙ ነገር ያስጥላል እና እንድንፈራ አያስፈልግም። የሚያስፈራሩ ነገሮች ቢኖሩም አንፈራም። የማንፈራው ምንም ሌላ የድፍረት ኃይል ስላለን አይደለም፣ ጌታ ከኛ ጋራ ስለሆነ ነው። ጌታ ስሙ ይባረክ። እግዚአብሔር አብሮት ያለ ሕዝብ አይፈራም። እስቲ አልፈራም በሉ። አዎ፣ ጌታ ይባርካችሁ። ምክንያቱም መፍራት ብዙ ነገር ያስጥላል። ከኤልያስ ትላንትና እየተማርን ነው። ስለፈራ ብቻ የከበረ ነገር በፊቱ እያለ ከአባቶቼ አልበልጥም እና ውሰደኛል። የሚመዝነው እግዚአብሔር ነው። እግዚአብሔር እያለው ያለው ምናልባት ከአባቶች ትበልጣለህ ነው። አባቶች ሞተዋል፣ ካህናቶች ሞተዋል። ኤልያስ ግን አልሞተም። እግዚአብሔር ያየለትን ማየት አልቻለም። ለምን ብትሉ ስለፈራ። ማመዛዘን አልቻለም። ለምን ብትሉ ስለፈራ። ሳሙኤል ከእግዚአብሔር ከሕዝቡ ጋር ያለውን ኪዳን ሁልጊዜ እንዲያስቡ ነው ኤቤኔዘር ብሎ ሐውልት ያቆመው። ምን ሲል እስከ ዛሬ ድረስ እግዚአብሔር ረድቶናል። የሆነ challenge ሲመጣ ትላንትናን አስበን ለነገ እንድንበረታ። ፍርሃት ግን ምን ያደርጋል? ያንን ሁሉ ያስረሳል። የበኣል ነቢያቶች ትላንት ያየነው የሉም እኮ፣ ታርደው አልቀዋል። የኤልዛቤል ትምክህቶች የበላዮቿ መንፈስ የሚጠሩላት ሁሉ ታርደው አልቀዋል። ግን ነገ አንተን ነፍስን ከነዚህ እንዳንዲቱ ባላደርጋት አማልክት ይህን ያድርጉብኝ፣ ይህን ይጨምሩብኝ፣ እኔ እንደው ብሆን ብሆን አይባልም። ጌታ ምን ይታወቃል? ብሆን ባልነው ነገር ነው የምንያዘው። ግን ብሆን በምህረት የትኛው አማልክቶችሽን ነበር ትላንትና መመለስ አቅቷቸው ነቢያቶቻቸውን ሁሉ ያዋረዱ ያስገደሉ፣ ግን ስለፈራ ነፍሱን ሊያድን ሸሸ ይላል። ያው ጊዜያችሁን አልወስድባችሁም። ምስቅልቅል ያለ ነገር አደረገ። ጠፋበት፣ እምነት ጠፋበት፣ ቃል ጠፋበት፣ እውነት ጠፋበት። አቢዲዩ የሚባለው የአክዓብ የቤቱ አዛዥ 100 ነቢያት አስተርፌያለሁ እኔ ኤልዛቤል ስትገድል እየመገብኩ ውሎት እያለ ሁሉም በሚችል በእግዚአብሔር ፊት ሄዶ የእስራኤል ልጆች ነቢያትን ሁሉ ገለዋል፣ እኔ ብቻ ቀርቻለሁ። እየዋሸኩ አይደለም። ኤልያስ ስለደነገጠ፣ ፍርሃት ምን ስለሚያደርግ? ስለሚያስጥል። ስለዚህ ጌታ አብሮን ስላለ አንፈራም። ጌታ ስሙ ይባረክ። እግዚአብሔር ከኛ ጋር ስላለ አንፈራም። ነገ ምን ይሆናል ብለን አንፈራም። አሁን እኮ ዜና ከፍታችሁ ስትመለከቱ፣ እንግዲህ በቴሌቪዥን ይሁን አላቅም፣ ግን እኔ ያው በኢንተርኔት ነው ዜናን የማነበው እና ገና ከፍታችሁ ስታነቡ እኮ በእያንዳንዱ ቀን ስለ ሶስተኛው የዓለም ጦርነትና ስለ nuclear war አለ በእያንዳንዱ ቀን ዜና ላይ። ድሮ እንደዚህ አይወራም። እና ያንን ሳነብ እኔ ውስጤ ሐሴት ነው የሚያደርገው። እውነቴን ነው የምላችሁ። ለምን? ጌታ ሊመጣ ነው እላለሁ። ጌታ ሊመጣ ነው፣ አልሸበርም። ለምን? እግዚአብሔር አብሮኝ እንዳለ አውቃለሁ። ጌታ ስሙ ይባረክ። አታውቁም እንዴ? እንደሚያውቅ ሰው አሜን በሏ ነው ሞቃችሁ። ጌታ ስሙ ይባረክ። አምላኩን የሚያውቅ ሕዝብ ይበረታል። በሙቀት ላይም ይበረታል፣ በውሃ ጥም ላይ ይበረታል፣ በምንም ነገር ይበረታል። ጌታ ስሙ ይባረክ። አሜን ካላላችሁበት ይሄ ሙቀት እንደሚያስተኛችሁ እርግጠኛ ነኝ። ጌታ ይባረክ። አሜን ካልን ግን እናሸንፈዋለን። እኔ አሁን አይሞቀኝም፣ ግን ኮት ለብሻለሁ። ጌታ ስሙ ይባረክ። አልሞቀኝም። ስለ እኔ እንዳይሞቃችሁ። ጌታ የተመሰገነ ይሁን። አንድ ቀን እግዚአብሔር አምላክ በኦሪት ዘፍጥረት ምዕራፍ 28፣ ባለፈው ሳምንት ይህንን ቃል ሰምተነዋል፣ እና ያዕቆብን ተገናኘው በመንገድ ላይ። ያዕቆብን ተገናኘውና የመልእክቴ ክፍል እሱ አይደለም፣ ግን አሁን ስለሚመጣልኝ ነው በውስጤ እዛ ጋር ቁጭ ብዬ ይመጣልኝ ነበር። ያዕቆብን ተገናኘውና በህልሙ ራሱን ገለጠለትና እግዚአብሔር ተናገረው። እንደዚህ አለው፣ ቁጥር 13፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ።
ይችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚህም ምድር እመልስሃለሁ። የነገርኩህን ሁሉ፣ ከላይ ያለውን ሁሉ እስካደርግልህ ድረስ አልተውህምና አለው ጌታ። ጌታ ስሙ ይባረክ። አልተውህም። ሽሽት ላይ ያለውን ሰው፣ የሚወቀስበት ነገር ያለውን ሰው፣ ይሄ ሁሉ መንከራተት ትላንት ከትላንት ወዲያ ባደረግኩት ነገር ነው እያለ እየተጸጸተ ያለ ሰው የት እንደሚሄድ ያውቃል እንጂ ምን እንደሚገጥመው አያውቅም። ላባ ደህና ነውን? በሕይወቱ አለን ብሎ የጠየቀው ላባ ሊሞት ይችላል። መገናኛ የለም። እሱ የሚኖረው በከነዓን፣ የሚሄደው ወደ ሶሪያ ነው። ያ ሁሉ አለመረጋጋት፣ አለማረጋገጥ ባለበት ሁኔታ ውስጥ ጌታ መጣና እኔ የአባቶች የአብርሃምና የይስሐቅ አምላክ ነኝ፣ እግዚአብሔር ነኝ፣ ካንተ ጋራም እሆናለሁ። ጌታ ስሙ ይባረክ። የነገርኩህን ሁሉ እስካደርግልህ ድረስ በፍጹም አልተውህም። ጌታ ስሙ ይባረክ። እግዚአብሔር አምላክ የነገረንን ሁሉ እስኪያደርግልን ድረስ አይተወንም። ስለዚህ ጌታ ከነገረን በተቃራኒው የሚመጣውን ነገር ሁሉ አንሰማው። ምክንያቱም እግዚአብሔር ለሰማነው ድምፅ አሳልፎ አይሰጠንምና። ያዕቆብ ግን ይህን ሁሉ ሰምቶ፣ እኔ ያዕቆብ በጣም የምገረምበት ሰው ነው። ብዙ ቦታ ላይ ብዙዎቻችሁ እንደምትገረሙበት አውቃለሁ። ማለዳ ተነሳ ይላል። ተነሳ፣ ሙሉ በሙሉ ያየው ህልም ይታወሰዋል። ስለዚህ ተንተርሶበት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው። ምክንያቱም ይሄ የሰማይ ደጅ ነው፣ ይሄ የእግዚአብሔር ቤት ነው እንጂ ሌላ አይደለም ብሎ ስለነበረ። ከዛ በኋላ ያደረገው ነገር ምን አለ? ያዕቆብም እንዲህ ብሎ ለእግዚአብሔር ተሳለ። አሁን ምን ያስፈልጋል? እኔ አንድ ሰው 100 ብር እሰጥሃለሁ ካለኝ እሺ ብዬ አምኜ በተስፋ ደስ እየተሰኘው 100ዋን የቱ ጋር እንደማስቀምጣት ፕላን እያወጣው መኖር ነው እንጂ እንዴት ያንን ሰው መልሼ እሳላለሁ? አሁን ይቺን 100 ብር ብትሰጠኝ እንዲህ አደርጋለሁ ማለትን ምን አመጣው? ያዕቆብ እንደዛ ነው ያለው። ቃል በቃል ጌታ ያለውን አንድ ነገር ብቻ ነው የጨመረው። ቃል በቃል ጌታ ያለውን ተናገረ፣ ተሳለ። እግዚአብሔር ከኔ ጋራ ቢሆን፣ ምን አስባለው? ካንተ ጋራ ነኝ እኮ ብሎታል። አያችሁ፣ እግዚአብሔር ከኛ ጋራ ነው። ከኔ ጋራ ቢሆን የሚባል ጸሎት አንጸልይም። ጌታ ሆይ ከኔ ጋራ ሁን ብለንም አይደል። ዘማሪው እንኳን እኮ ከኔ ጋራ ነህ እርግጠኛ ነኝ ነው አይደል እንዴ ያለው? ጌታ ስሙ ይባረክ። እርግጠኛ ነኝ ከኔ ጋራ ነህ፣ ግን ከእኔ ጋራ ቢሆን በምሄድበትም መንገድ ቢጠብቀኝ እጠብቅሃለሁ ብሎታል። የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ እችን ነው የጨመራት እንግዲህ አንዷ፣ ወደ አባቴም ቤት በጤና ብመለስ ብሎታል፣ እመልሳለሁ ብሎታል። እግዚአብሔር አምላኬ ይሆንልኛል። ኪዳንህን ካፈረስክ ግን ኪዳኔን አፈርሳለሁ እያለ ነው ያዕቆብ ያለው። እግዚአብሔር condition ሳያስቀምጥ አመፀኛውን ሰው ባረከው፣ ካንተ ጋር ነኝ አለው። አመፀኛው ሰው ግን ብድግ አለና አምልኮ አመለከና ቃል ተናገረና ይሄ የእግዚአብሔር ቤት ነው፣ ይሄ ሰማይ ደጅ ነው፣ የእግዚአብሔር ደጅ ነው አለና መስዋዕት የሚያደርግበትን ወደፊት የእግዚአብሔር ቤት የሚለውን ሐውልት አቆመና ከዚያ በኋላ ግን condition ማስቀመጥ ጀመረ። ከኔ ጋራ ብትሆን፣ የምበላውን ምግብ የምለብሰውን ልብስ ብትሰጠኝ፣ በሰላም ወደዚህ ምድር ብትመልሰኝ አንተ አምላኬ ትሆናለህ፣ ይሄም ደግሞ ያቆምኩት ድንጋይ የእግዚአብሔር ቤት ይሆናል። ይሄ አምልኮ አይደለም።
እግዚአብሔር በነፃ የሰጠውን፣ በቸርነት የሰጠውን ምንም ሳይመረምር እንዲሁ ለምን ወደድከን? እንዲሁ በቃ ወድጃችኋለሁ። ጌታ ስሙ ይባረክ። ጌታ እንደዛ ነው። እንዲሁ ወድጃችኋለሁ። ብትወደኝ ጌታ እግዚአብሔር ሆይ አምላኬ ትሆናለህ አይባልም። እንደዛ ያዕቆብ እንደዛ ነው ያለው። በገዛ እጁ ፈተና ጠራ። ይሄንን የሰማ ሰይጣን ምን የሚያደርግ ይመስላችኋል? ያዕቆብ እግዚአብሔርን አምላኬ ብሎ እንዳያመልክ ስለሚፈልግ ልብሱን ይቀድበታል፣ ያስርበዋል፣ ፈተና ያመጣበታል፣ በሰላም በቶሎ እንዳይመለስ ያደርገዋል። ያዕቆብ እኮ ቤቴል የሄደው ተለምኖ ነው። ተለምኖ፣ እግዚአብሔር ለምኖት፣ ተነስ፣ ከወንድምህ ከኤሳው ፊት በሸሸ ጊዜ በመንገድ ለተገናኘህ ለእግዚአብሔር መሰዊያን አድርግ፣ ወደ ቤቴል ውጣ፣ በዛም ኑር። ምክንያቱም ቅድም እንዳልኳችሁ condition ስላስቀመጠ በገዛ እጁ ፈተናን ጠራ። ምሳሌ ላይ የሰነፍ አፍ ምን ይጠራል ነው የሚለው? እንደው በስንፍና ተናግራችሁ ምን ጠርቷችሁ ያውቃል? እና ጠርታችሁ ታውቃላችሁ በራሳችሁ ከቃል ውጭ? በትር። የሰነፍ አፍ በትር ይጠራል። ለዚህ ነው እኛ ሀገር በለፈለፉ በአፍ ይጠፉ የሚባል ተረት ያለው። ያዕቆብ በትርን ጠራ በገዛ እጁ። ግን ያዕቆብ ብቻ አይደለም፣ ብዙ ሰው እግዚአብሔር ከእሱ ጋር መሆኑን የተጠራጠረበት ጊዜ አለ። ሙሉ በሙሉ ይጠራጠራል። አንዳንድ ጊዜ ደግሞ ከፍሎ ይጠራጠራል። አንዳንድ ጊዜ ደግሞ እዚህ ነገር ላይ ጌታ አብሮኝ ባይሆንስ፣ ከጥንቃቄ የሚሆነው ችግር የለው። ነገር ግን ካለማመን፣ ሁላችን እዚህ ስፍራ ያለነው በጣም እርግጠኞች መሆን ያለብን አንድ ነገር እግዚአብሔር ከኛ ጋራ መሆኑን ነው። ጌታ ከኔ ጋራ ነው፣ ከኔ ጋራ ነህ እግዚአብሔር ሆይ እርግጠኛ ነኝ፣ ይህን አልጠራጠርም። እግዚአብሔር ከኔ ጋራ መሆንህ ምልክቱ እንዲሁ እኔን ወደኸኝ ሕይወትህን ሰጥተኸኛል። ምልክቱ በክርስቶስ ኢየሱስ እማላቀውን አምላክ ራስህን ገልጠህልኝ የማላቀውን መንገድ አሳይተኸኝ ወደ አንተ አቅርበኸኛል። ምልክቱ የማይገባ አልባሌ ቦታ ልውል የነበርኩትን ሰብስበህ በፊትህ አቅርበህ እንዳመልክህ አድርገኸኛል። ይሄ ነው ምልክቱ። መንግስትህን ሰጥተኸኛል። በእምነት የእግዚአብሔር መንግስት ወራሽ ነኝ። ስለዚህ እኔ እምጠቅም ነኝ። እግዚአብሔር ከኔ ጋር ስለሆነ የምጠቅም ነኝ። በብዙ የምንባዛ ነን። እዚህ ጋር ያለነው ብዙ የምንባዛ፣ ብዙ የምናፈራ ነን። ጌታ ስሙ ይባረክ። የእግዚአብሔር ነገር አይጨነግፍም። ታውቃላችሁ፣ የእግዚአብሔር ነገር የሚባዛ ነው። አንድ ብቻውን በነበረ ጊዜ ጠራሁት ይላል። ባረኩት፣ አበዛሁት። ቀንበጥን ቀነጠብኩ፣ በተራራ ላይ ተከልኳት፣ አደገች፣ ታላቅም ዛፍ ሆነች፣ ለሰማይ አዕዋፍ ለምድር አራዊት መጠለያ መሳፈሪያ ሆነች ይላል። ስለ ክርስቶስ ኢየሱስ መንግስት ሲናገር በዳዊት ቤት አድርጎ አንድ ቀንበጥ ቀንብጦ፣ ምክንያቱም የእግዚአብሔር ነገር የሚበዛ ነው። አሜን ትላላችሁ? በቃ የምንበዛ ነን። እኔና እናንተ መሃን አይደለንም። ምክንያቱም መንፈስ ቅዱስ በእኔና በእናንተ ላይ አለና። የምንመለከተው የእግዚአብሔር ቃል ለበረከት ሁን የሚል ነው። ከዚህ በፊት በዙም ይህንን ክፍል፣ ይህንን ርዕስ ተካፍለናል። ይህንን ክፍል ባይሆንም ለበረከት መሆን፣ ለበረከት መሆን ቅድም እንዳልኳችሁ የምንበዛ ስለሆን፣ የምናፈራ ስለሆንን ለሌሎች የምንተርፍ ነን። ለዚህ ነው ጌታ ኢየሱስ ክርስቶስ እኛን መጥቶ በአካሉ ላይ ብልቶች ያደረገን። እጅ ለአፍ ያስፈልገዋል፣ ለአፍንጫ ያስፈልገዋል። ውጪ ላለው ብልት ብቻ ሳይሆን ለውስጥ ኦርጋን ያስፈልጋል። አንዱ ለአንዱ ያስፈልገዋል። አንዱ ለአንዱ እንጂ ለራሱ ብቻ አይኖር፣ ግን ለራሱም ይኖራል። እጅ ለራሱ ይኖራል፣ ግን ለሌላ ይኖራል። እግር ለራሱ ይኖራል፣ ደግሞ ለሌላው ይኖራል። ግን የማይበዛ ነገር ከሆነ ላዩ ላይ ያለው ለራሱ ብቻ ነው ኖሮ የሚሞተው። እግዚአብሔር የባረከው ትውልድ ነን። ጌታ ስሙ ይባረክ። የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው አለ ይስሐቅ። በእርግጥ ተታሎ የኤሳውን ልብስ አሽትቶ እግዚአብሔር የባረከው እርሻ ማለት ዘሩን ተቀብሎ ብዙ ፍሬ የሚሰጥ፣ እግዚአብሔር የባረከው እርሻ የማያስቀር፣ ለሌላው እረፍት የሚያመጣ። ስለዚህ ለበረከት መሆን ማለት ይህ ነው። አንድ ቀን እግዚአብሔር ኢያሱን ከዮርዳኖስ ማዶ ተገለጠለት። ኢያሱ የነበረበት ሁኔታ ስታዩት እንደው ብገልጽላችሁ ሙሴ ሞቷል። እርሱ አመፀኛ ከሚሆን ከሚያስመርር ሕዝብ ጋር ነው ያለው። ያለበት ስፍራ የባዕድ ምድር ሳይሆን የተወረሰ ምድር ነው። ሁለት ነገዱ ተኩል ርስት ወርሷል። እዛ ጋር uncertainty አለ ከፊቱ። ኃያላን የሚባሉ እሱም በዓይኑ ያያቸው ልዩ መንፈስ እንደ ካሌብ ስለነበረበት ብቻ በእምነት አምላካችን እግዚአብሔር አሳልፎ ይሰጠናል ያላቸው የኤናቅ ልጆች አማሌቅ ብዙ ሕዝብ አለ እዛ ጋር። እግዚአብሔር ሰው ከባልንጀራው እንደሚነጋገር ይነጋገር የነበረው ሙሴ የለም። ስለዚህ እግዚአብሔር አምላክ መጣና አትፍራ፣ አትደንግጥ፣ አይዞህ፣ እኔ ካንተ ጋር ነኝ፣ ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ። በብዙ የማጽናናት ቃል ደገፈው። ግን ኢያሱ still ፈራ። የእግዚአብሔርን ድምፅ ከሰማ በኋላ መጀመሪያ ያደረገው የእስራኤልን አለቆች ጠራና እናንተ ለሕዝቡ ሁሉ ተናገሩ፣ ይህን ዮርዳኖስን በ3 ቀን ውስጥ እንሻገራለን አለ። ለሕዝቡ ይህን ተናግሮ ሁለት ነገድ ተኩል ጋር ሄደ። የጋድ የሮቤልና የምናሴ ነገድ እኩሌታ እንደዚህ ነው ያላቸው። ለእግዚአብሔር ባሪያ ለሙሴ ይህን ዮርዳኖስን ተሻግረን እንዋጋለን ያላችሁትን አስታውሱ። ምክንያቱም እምቢ ይሉኛል ብሎ ፈርቷል። ውሉ ከኢያሱ ጋር አይደለም የተካሄደው። የውሉ ወረቀት እጁ ላይ የለም። ውሉን ያካሄዱት ከሙሴ ጋር። ሊገለብጡ ይችላሉ። ሐሳቡን ሊለውጡ ይችላሉ። ምክንያቱም ያሉበት የወረሱት ምድር ላይ ሚስቶቻቸው አሉ፣ ልጆቻቸው አሉ፣ እንስሶቻቸው አሉ። ሊታዘባቸው የሆነ ነገር ሊላቸው የሚችለው ሙሴ ቃል የገቡለት የለም። ከቃሉ ይህንን ነው የምንረዳው። ባካችሁ አስታውሱ አላቸው። አስታውሱ፣ ይህን ዮርዳኖስን ተሻግረን ከወንድሞቻችን ፊት ሄደን እንዋጋለን ብላችሁ ነበር። ጌታ ከኛ ጋር ሆኖ ጌታ በርትቶን፣ አንዳንድ ጊዜ የምንፈራው በከፊል ሊኖር ይችላል ያልኳቸው ይሄንን ነው። እንደዚህ ያሉት ሙሴን አልጠሩም። በመጀመሪያ ኢያሱ በሁሉ እንታዘዝሃለን፣ ወደ ላከን ሁሉ ስፍራ እንሄዳለን፣ የትም ላከን ወደ ኋላ ተመለሱ ብትል እንኳን እንታዘዝሃለን ስላስቀደሙ እንሄዳለን። ሙሴን በሁሉ እንደታዘዝነው አንተንም ደግሞ በሁሉ እንታዘዝሃለን አሉት። መጨረሻ ላይ ግን አንድ ነገር አሉት፣ ብቻ እግዚአብሔር ካንተ ጋር ይሁን። ሙሴን እንድንታዘዘው ያደረገን እዚህ ጋር የፈረምነው የውል ወረቀት የሚሰራው እግዚአብሔር ካንተ ጋር ከሆነ ብቻ ነው። ሙሴን እናምነዋለን፣ ወደ ላከን ሁሉ እንሄዳለን። ምክንያቱም እግዚአብሔር ከእርሱ ጋር እንደሆነ እናውቃለን። ስለዚህ እግዚአብሔር ካንተ ጋር ይሁን። ይሄ ከሆነ ሌላ ችግር የለውም፣ ውሉን እንፈጽማለን። እግዚአብሔር ከኛ ጋር ከሆነ ከሌላ ስፍራ የተደረገ ውል የኛ ነገር እንኳን አይገለበጥም። እግዚአብሔር ከኛ ጋር ከሆነ የኛ የሆነ ነገር አይነካም። እግዚአብሔር ከያዕቆብ ጋር ስለነበረ በሴኬም ወንጀል ተሰርቶ ነፍስ ተገድሎ እግዚአብሔር ከሴኬም አስለቅቆ ሲያስወጣው ሴኬም ብቻ ሳይሆን በዙሪያው ባሉ ከተሞች ሁሉ የእግዚአብሔር ፍርሃት ወደቀባቸው ይላል። ለምን? እግዚአብሔር ከያዕቆብ ጋር ስለነበረ። ደካማው ያዕቆብ ነው። ልጆቹ ነፍስ አጥፍተዋል፣ ወንጀል ሰርተዋል። ግን እግዚአብሔር ከእሱ ጋር አለ። ለምን? ኪዳን አለው። ማንም እንዳያሳድደው፣ ዘሬን አንዳች ሳይቀር ልታስጠፉ ነው ያደረጋችሁት ነገር ብሎ ስምዖንና ሌዊን ገስጾ ዝሎ እያለ ግን የእግዚአብሔር ፍርሃት በዙሪያ ባሉ ሕዝቦች ሁሉ ወደቀ። ጌታ ስሙ ይባረክ። እግዚአብሔር ሲያስፈራ፣ ትናንት ይሄን ሀሳብ አንስተነዋል። በግል ጨዋታ የቅጠል ሽውሽውታ አያችሁ፣ እግዚአብሔር ሲያስፈራ ንፋስ የሚያንቀሳቅሳት የቅጠል ሽውሽውታ እንኳን ታሸብራችኋለች አላቸው የእስራኤል ልጆች፣ እኔ ከእናንተ ጋር ከሌለሁ። ምክንያቱም እግዚአብሔር እያስፈራራቸው ነው። ስለዚህ ማንም ምላሱን ይላል የእግዚአብሔር ቃል በክፉ እንኳን አላንቀሳቀሰም። ምን ማለት ነው? እነዚህ ክፉዎች ብሎ እንኳን እንዲያማ አልተፈቀደለትም። እግዚአብሔር ከኛ ጋር ሲሆን ሰዎች እንዲያሙን እንኳን አይፈቅድም። CCTV መግጠም የለብንም። በጠረጠርናቸው ሰዎች መካከል record የሚያደርግ ነገር አስቀምጠን መሄድ የለብንም። እግዚአብሔር ከኛ ጋር ከሆነ ማንም ምላሱን በክፉ አያንቀሳቅስም። ስለዚህ ያዕቆብ እንደ ንጉሥ አጃቢ ሳይኖረው፣ ሰራዊት ሳይኖረው፣ ሰራዊት ያላቸው የርስቱ ባለቤቶች በጊዜው የሆኑ ሕዝብ እየፈሩት ነው ከሴኬም የወጣው። እርግጠኛ መሆን ያለብን ብቻ እግዚአብሔር ከኛ ጋር ይሁን። ጌታ ስሙ ይባረክ። እግዚአብሔር ከኛ ጋራ ነው። ይህንን እምላችሁ ከኛ ጋራ ነው ብሎ ማመን ግን እግዚአብሔር ከኛ ጋራ የመኖሩን ኃይል ይገልጠዋል። እግዚአብሔር ከኛ ጋራ የሆነ እንደሌለ ከቆጠርን ግን ቅድም እንዳልኳችሁ እንደ ያዕቆብ ጌታን ያክል ጌታ ይዞ ሶርያዊው ላባ እኮ ቀለደበት። ሚስት እየለወጠ መብራት አጥፍቶ በጨለማ ምን ያህል ያደርገዋል? 10 ጊዜ ነው ደሞዜን የለዋወጥክብኝ አለው። አስመረረው። እግዚአብሔር ከእሱ ጋር እያለ በያዕቆብ ላይ ምላስ ይንቀሳቀስ ነበር። በሶሪያ ምላስ የላባ ልጆች እኮ አሙት ይላል። ያዕቆብ ይሄን ሁሉ ከአባታችን ወሰደ፣ ዘረፈ ነው ነገሩ። ምክንያቱም ያዕቆብ እዚህ ጋር ስዕለት ተስሎ አለሁ እያለው ብትኖር መቼም የለም እንጂ ምሕረት ይደረግልህ የሚባል ሰው ነው ያዕቆብ። ያውም እኮ ስዕለቱ አምላኬ ትሆናለህ ካልሆነ አላመልክህም እኮ ነው። ዋናውን የጌታን ነገር ነው የነካው። ምንም ነገር እንነካለን፣ የጌታን ዋናውን ነገር ግን መንካት አይፈቀድም። ሰው ቤት ውስጥ ምንም ነገር ማፍረስ ይችላል። ቤቱን የተሸከመው መሰረት ግን ማፍረስ አይችልም። ስለዚህ ነው ሶምሶን ፍልስጤማውያን መጨረስ ሲፈልግ ብላቴናውን ጠርቶ ቤቱን የተሸከሙትን ምሰሶዎች አስጠጋኝ እደገፍባቸው ዘንድ ያለው። እግዚአብሔርን ማምለክ condition የለውም። እግዚአብሔርን ማምለክ በስለት አይደለም። እግዚአብሔርን ማምለክ ዋነኛ ነገር ነው። ስለዚህ ነው ያሙት። ከእግዚአብሔር ጋር ግን ሲስማማ የማንም ምላስ እንዲንቀሳቀስ አልፈቀደም ይላል። ግን እግዚአብሔር ያኔም አብሮት አለ። በሶሪያም ነበረ፣ በሴኬምም ነበረ። በሶሪያ እኮ ተገልጦ ሲደክም ሲመረው ያዕቆብ ሆይ ያለው እኔ ካንተ ጋር ነኝ። ደስ አይልም? ካንተ ጋር ነኝ፣ ወደ አባትህ ምድር ተመለስ። ጌታ ሆይ የት ነበርክ በፊት ሊል ይችላል። ነበርኩ፣ ግን የለህም እያልከኝ ነበር። ጌታ ከኔ ጋር ነው እንበል። ጌታ ስሙ ይባረክ። ከጊዜያችን አንጻር ቶሎ ቶሎ ላለሁኝ ጌታ ይረዳኛል። ለበረከት እንድንሆን እግዚአብሔር ጠርቶናል። ጌታ ስሙ ይባረክ። ትርፍ እንድንሆን ማለት ነው። የምንባዛ፣ ለአንዱ ጥላ የምንሆን፣ ለአንዱ ምግብ የምንሆን፣ ለአንዱ ረፍት የምንሆን፣ ጥያቄ ሳይሆን መልስ የምንሆን፣ ለዲያብሎስና ለክፉ ሐሳብ ግን ጥያቄ የምንሆን፣ ጥያቄ የምንሆንበትም ጊዜ አለ። ጌታ ለዛ ጠርቶናል። ለበረከት ግን መሆን የምንችለው እስካሁን እንዳልነው በአንድ condition ነው፣ እግዚአብሔር ከኛ ጋራ ከሆነ ብቻ።
እግዚአብሔር ከኛ ጋር ከሆነ ለበረከት እንሆናለን። እግዚአብሔር ከኛ ጋር ከሆነ ልዩነት እናመጣለን። እግዚአብሔር ከኛ ጋር ከሆነ ተጽዕኖ እናመጣለን። በሰው ፊት ብቻ አይደለም፣ በእግዚአብሔር በአምላካችን ፊት ሁሉ ተጽዕኖ እናመጣለን። አንዳንድ የሀገር መሪዎች አገር ሊጎበኙ ሌላ ሀገር ሲሄዱ አይታችሁ ከሆነ፣ በቴሌቪዥን በተለያየ ነገር ስታዩ፣ የአገሩ መሪ ተቀባዩ አገር የከበሩ የሚላቸውን ያሰልፍና ከእንግዳው መሪ ጋራ የክብር ዘብ ከጎበኙ በኋላ ሰዎቹ ተሰልፈው እየጨበጧቸው ያልፋሉ። ጋባዡ ያስተዋውቃል። ይሄኛው ጀነራል እገሌ ይባላል፣ መከላከያ ሚኒስትር ነው። ይሄኛው እገሌ። እና አስተውላችሁ ከሆነ አንዳንዱ ጋር ይቆማሉ። ተጋባዡ እንግዳ አንዳንዱ ጋር ቆም ይላል። አንዳንዱ ፈገግ ብሎ ጨብጦ ነው የሚያልፈው። አንተ ተራ ነህ፣ በል ቀጥል፣ አንተ ተራ ነህ እያለ። አንዳንዱ ጋር ግን ይቆምና ያናግራል። የሆነ ነገር ይሰማል። አጨባበጡ ልዩ ነው። የሆኑ ሰከንዶች ትርፍ ይሰጣል። ምክንያቱም ያ ሰው ለእሱ አገር ያስፈልገዋል ማለት ነው። ተጽዕኖ የሚያመጣ ነው። ለዛ አገር ብቻ የሚኖር ሳይሆን በሌሎች አገሮች ላይ ተጽዕኖ የሚያመጣ ነው እንጂ ዝም ብሎ አይደለም። ምኑ ጸጉር አቆራረጡ ምኑ ማርኮት አይደለም። የሆነ ነገር አለ። የታወክ እንዳትሉኝ፣ በማውቀው አወቅኩ እንጂ እኔማ አልሰማሁም። ግን ያስታውቃል። ምንድን ነው ልዩነቱ? ለምንድን ነው አንዱ አንዱ ጋር ቆሞ? አይታችኋል? ቆም ብሎ በደንብ ሲያወሩ ያኛው እኮ ሊቀጥል ነው የሚፈልገው ጋባዡ መሪ። ግን በቃ ይሄኛው ይቆማል በርከት ያለ ጊዜ። አንዳንዶቹም ይባስ ብለው ያቅፋሉ። ምንድን ነው ብትሉ እነዚህ ሰዎች ዝም ብሎ በመደዳ ስማቸው ተጠርቶ የሚታለፉ ሳይሆን ነገር አላቸው። የዛ ሰው የሆነ ተጽዕኖ በክፋትም ይሁን በጥሩ ለዛ አገር አለው ማለት ነው። ልክ እንደዛ ነው። እኔና እናንተ ለበረከት ስንሆን በእግዚአብሔር መንግስት እንደዛ ነው የምንታየው። ተጽዕኖ የሚያመጣ፣ መንፈስ ቅዱስ ቆም ብሎ አብሮን የሚያወራ፣ ምክንያቱም ጉዳይ አለው ከኛ ጋራ፣ ጊዜ ከኛ ጋራ የሚያጠፋ፣ ዝም ብሎን የሚያልፍ መሆን የለበትም። ልጅ ነን፣ ህዝብ ነን። ግን ደግሞ የተለየ ነገር በእኛ ውስጥ ጌታ አስቀምጧል። ልጅና ህዝብነት ሁላችንንም እኩል ያደርገናል። ግን የተለየው ነገር ደግሞ ልዩነት በእግዚአብሔር በአምላክ ፊት ይሰራል። ይህንን ያልኩበት ምክንያት ከዚህ በፊትም ይህን ሀሳብ ተናግሬ ያለው አንደኛ ዜና ላይ አንድ ክፍል ማንበብ ስለፈለግኩ ነው። አንደኛ ዜና ምዕራፍ 1። በነገራችን ላይ አንደኛና ሁለተኛ ዜና የአይሁድ የመጨረሻ መጽሐፍ ነው። ለዮሐንስ ራእይ እንደማለት ወይም ብሉይ ኪዳን ብቻ ስትወስዱት ለእኛ ትንቢተ ሚልክያስ እንዳለ ነው እንደምንለው የአይሁድ የመጨረሻ መጽሐፍ መደምደሚያው አንደኛና ሁለተኛ ዜና ነው። እነሱ አንድ ዜና አድርገው ነው የሚወስዱት እና የአይሁድ የመጨረሻ መጽሐፍ ላይ ነው። ልክ እንደ ዘዳግም ሁሉን እየደገመ ነው። መጽሐፈ ዜና እንደዛ ነው። እንደ ዘዳግም ሁሉን ይደግማል። ከአዳም ይጀምርና የመጨረሻው ንጉሥ ሴዴቅያስ ነው። ከኢዮስያስ ልጆች ሶስት ከነገሱት የመጨረሻው ጋር ይሄድና የባቢሎን ምርኮ ጋር ይጨርሳል። ሙሉውን ታሪክ ማለት ነው የሚናገረው። ሙሴ ልክ ዘዳግም ላይ እንደደገመው ከመጀመሪያው ጀምሮ እና እዛ ላይ ሲናገር ምዕራፍ 1 ከአዳም ጀምሮ እስከ አብርሃም በመደዳ ዝም ብሎ ይሄዳል። ከአዳም ገሌ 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 ማንም ጋር አይቆምም። ምክንያቱም እየተጨበጡ የሚታለፉ ሰዎች ናቸው በሙሉ ማለት ነው። ለመጽሐፉ ጸሐፊ እንደዛ አድርጎ ጨብጧቸው ይሄዳል። ምዕራፍ 2 ያዕቆብ ጋር ይጀምርና፣ ምክንያቱም አብርሃምና ይስሐቅ ያዕቆብን ብሎ ምዕራፍ 2 ያዕቆብ ጋር ይጀምርና ቆም ይላል። ከያዕቆብ የተነሳ የያዕቆብን ልጆች ይዘረዝራል። በማ ሞገስ? በያዕቆብ ሞገስ። አንዳቸውም ጋር አይቆምም። መቆም በሚፈልግበት ጊዜ ይቆማል። እስካሁን ግን አልቆምም። በዛ መሰረት ይሄድና ይጨርሳል። ምዕራፍ 3 ይዘልና ሁሉን ሄዶ ዳዊት ጋር ይሄዳል። ዘሎ እኮ ነው። ከያዕቆብ ልጆች ዘሎ ዳዊት ጋር ይሄዳል። የዳዊትን ልጆች በሙሉ ዳዊት ጋር አንድ ትልቅ አንቀጽ ይጨርስና ሰለሞን ጋር መጥቶ ይናገራል። ሰለሞን ሮብዓምን ወለደ፣ ሮብዓም እገሌን ወለደ እያለ ይቀጥላል። ምዕራፍ 3 በዛ ይጨርሳል። ምዕራፍ 4 አሁን አንድ ቆሞ ጊዜ የሚወስዱበት ነገድ ይገኛል። ይሁዳ። ይሁዳ ጋር ይመጣል። ይሁዳ ገሌ ገሌን ወለደ፣ ይሁዳ ገሌን ወለደ፣ እንደዚህ ወለደ፣ ወለደ፣ ወለደ እያለ ይመጣና ድንገት ነው፣ ታውቁታላችሁ ይህን ክፍል። ድንገት ቁጥር 9 ጋር ሲደርስ ያቤጽም ብሎ ይጀምራል። ድንገት አባት የለውም። ያለ አባት ተወልዷል እያልኳችሁ አይደለም። አባትየው ቆመው የሚጨብጠው አይደለም የእግዚአብሔር ቃል ማለት ነው። ዘለለው። ጌታ ስሙ ይባረክ። ጌታ እንዳይዘለን ብሔራችን አይደለም የሚያስፈልገው፣ ዘራችን አይደለም የሚያስፈልገው፣ status ኣችን ማናቸውም ነገር አይደለም የሚያስፈልገው። እግዚአብሔር ከኔ ጋራ ነው፣ እኔ የምበዛ ነኝ፣ እኔ ለበረከት ልሆን ተጠርቻለሁ ብለን ገብቶን ገብቶን ስንቆም ጌታ ስሙ ይባረክ። መብራት ገብቶት ቢያበራ፣ ነፍስ ቢኖረው ገብቶት እኮ ሲያበራ enjoy እያደረገ ነው የሚያበራው። ጌታ ስሙ ይባረክ። እየተናገረ እኔ ባልኖር ኖሮ ሰው ይደነቃቀፋል እኮ እያለ፣ እኔ ባልኖር ሰው ስራው መዝናናቱ ምኑ ቢባል ፀሐይ እስክትገባ ብቻ ይወሰናል። በእኔ መኖር ግን ይቀጥላል። እኔ ለውጥ አመጣለሁ። አያችሁ። ስለዚህ ነው ያቤጽ ጋር ድንገት ይቆምና ያቤጽ ከወንድሞቹ ይልቅ እጅግ የከበረ ነው። ስሙን አይደለም የሚይዘው፣ አመጣጡ የስሙ አመጣጥ በኋላ ነው። አያችሁ፣ የቃሉ ጉልበት ያለው እዛ ጋር ነው። ከወንድሞቹ ይልቅ ድንገት ወጣ። እኔ እኮ ያቤጽ እንደ መልከ ጼዴቅ ወይም እንደ ኤልያስ ነው። መልከ ጼዴቅ እናትና አባት የሉትም፣ ለዘመኑም ቁጥር የለውም ይላል። እሱ ለክርስቶስ ነው። ጥሩ። ኤልያስ ስትመለከቱ አንደኛ ነገሥት ምዕራፍ 17 ላይ ከገለዓድ ቴስቢ የነበረው ኤልያስ ብሎ ይጀምራል። ደስ አይልም? ጌታ ይባረክ። ኤልያስ ሰው ነው። እናትና አባቱ ግን ቆሞ የሚጨብጧቸው አይደለም። ወዲያው ወደ ተጽዕኖ ነው የሚወጣው ከአፌ ቃል በስተቀር በእነዚህ ዓመታት ዝናብ ወይም ጠል አይሆንም። አለቀ። እዛው እኮ ነው ሲጀምር የሚናገረው። ተጽዕኖ የሚያመጣ ሰው ከወንድሞቹ ይልቅ እጅግ የከበረ ነበር። በቃ አጭር ነች እኮ ቁጥሯ፣ 9ና 10 አይደል? ከወንድሞቹ ይልቅ እጅግ የከበረ ነበር ያቤጽ። እናቱ በጣር ወልጄዋለሁ ስትል ስሙን ያቤጽ ብላ ጠራችው። እሱም እንዲህ ብሎ ጸለየ፣ አቤቱ መባረክን ባርከኝ። ጌታ ስሙ ይባረክ። ባርከኝ። ለምንድን ነው የሚባርከው? አገሬ እንዲሰፋ። አያችሁ፣ ለሌሎች ለበረከት እንድሆን አገሬንም አስፋው፣ እጅህም በእኔ ላይ ትሁን፣ እንዳያሳዝነኝም ከክፉ ጠብቀኝ። አለቀ። ያቤጽ ጨረሰ። ግን ቅድም እንኳ እንዳልኳችሁ መንፈስ ቅዱስ ቆሞ በይሁዳ ነገድ መካከል ጨብጦት፣ ጌታ ስሙ ይባረክ። ጨብጦት እንዴ የሆነ ንጉሥ መጥቶ እንደዚህ እያዳረሰን እየጨበጠን፣ አንዳንዶቻችን ተንጠራርተን በግድ ይሆናል የምንጨብጠው። በቀደም ፖፑ ስናገር ነበረ። በስጋ አስገለጠቻቸው አንዷ ይዛ ልቅ ብላ ስትል በጣም ተናዱ። ያው እሳቸው ታውቃል ፈገግ እያሉ ነው ይጨብጣሉ እና ትጎትታቸዋለች ጭራሽ። በቃ በስጋ ተገለጡ። ካሜራማን ደግሞ አቤት አቤት ጋዜጠኛ ፊት እኮ እንደ ልብ መሆን አይቻልም። ልቀቂኝ አይነት ነገር ተናደው ተቆጥተው አመንጭቀው ፊታቸው ተለዋውጦ የካቶሊክ መሪ አይመስሉም። ጋዜጠኞቹ ደግሞ እሱን እየደጋገሙ እሱን እየደጋገሙ እያቀረቡ እና እንደዛ ልናደርግ እንችላለን። ግን ራሱ ንጉሱ በቃ ጊዜ ወስዶ የሆነ ነገር አንተ ላይ አለ፣ የሆነ ነገር አንቺ ላይ አለ። ምንድን ነው? የሆነ ነገር ልክ ስጨብጥሽ ደስ አለኝ፣ ስጨብጥህ የሆነ ነገር ጥሎኝ በረረ፣ እረፍት እረፍት አለኝ። ቤተ መንግስት ውስጥ የማይሰማው እረፍት ተሰማኝ። እንደውም እስቲ በኋላ እንገናኝ ለምኗችሁ ንጉሥ ፈርሙልኝ ምናምን እያለ አንዳንዱን እኮ ignore እያደረገው ሄዷል። እንገናኝ። ምክንያቱም ከሰራዊት ጌታ ከእግዚአብሔር ዘንድ ብቻ ነው።
ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና ይላል መዝሙር 75። እግዚአብሔር ይህንን ያከብራል፣ ይህንንም ያዋርዳል። ክብር ከጌታ ነው። እንዴት ሲሆን? እግዚአብሔር ከኔ ጋራ ነው። ጌታ ስሙ ይባረክ። እግዚአብሔር ከኔ ጋራ ነው። ቶሎ ቶሎ ጥቂት ሰዎችን እንመልከት። ስናገለግልም ስንገለገልም እግዚአብሔር ከኛ ጋራ ከሆነ ለበረከት እንሆናለን። ስናገለግልም ለበረከት ነን። ስንገለገልም ቁጭ ብለን ለበረከት ነን። ስንገለገል ተጽዕኖ እናመጣለን። እኔ ለዚህ ነው እንደዚህ ነው የማምነው። የእግዚአብሔር ሕዝብ እዚህ ጉባኤ ሲቀመጥ ይዞ የሚመጣው ነገር አለ። የጌታን መገኘት። ያንዳንዱ ችቦውን ለኩሶ ደመራ እንደሚያነድድ ይዞ የሚመጣው ነገር አለ። ስለዚህ እግዚአብሔር ከእሱ ጋር የሆነ ሲገለገልም ለበረከት ነው። አሜን ትላላችሁ? ስለዚህ የትኛውን የአገልግሎት ክፍል ገብቶ በሚታይ ኖቴ እንኳ ባያገለግል መገኘቱ አገልግሎት ነው። ጌታ ስሙ ይባረክ። ምን ብሎ ጸልዮ ይመጣል? ጌታ ሆይ፣ ወደ ቤተ ክርስቲያን ዛሬ እሄዳለሁኝ። ክብር ከኔ ጋር ይሁን። እኔ ስቀመጥ ጉባኤ ውስጥ እረፍት ይምጣ። የተጨነቀች ነፍስ እርፍ ትበል። በተስፋ ማጣት የዛለች ተስፋዋ ይታደስ። እንቆቅልሽ የበዛባት ይሄ ይሆንልኛል ብላ የሆነ ፍቺ ታገኝ። ጌታ ያደርጋል። ጌታ ስሙ ይባረክ። እግዚአብሔር በእውነት ነው የምላችሁ ወገኖቼ ያደርጋል። ስለዚህ እግዚአብሔር ከኛ ጋር ከሆነ ለውጥ እናመጣለን። እግዚአብሔር ከዮሴፍ ጋር ነበር። ኦሪት ዘፍጥረት 39 ቁጥር 2 እስከ 3 እና 23 ላንብብላችሁ። እግዚአብሔርም ከዮሴፍ ጋር ነበረ ብሎ ይጀምራል። ቁጥር 2 ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊውም ጌታው ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ ይላል። ዮሴፍ በጶጢፋራ ቤት ቁጭ ብሎ ሌላ ምንም የሚሰራው ስራ የለውም። እግዚአብሔር አምላኩ ነው። እግዚአብሔርን እያመለከ የአሳዳሪውን የአለቃውን ቤት የተሰጠውን ስራ ነው የሚሰራው። ስራ ነው የሚሰራው። ዕቃ ለማጠፍ መንፈስ ቅዱስ ያስፈልጋል ወይ ብትሉ ያስፈልጋል። እኔ ከዚህ በፊት ነግሬያችኋለሁ። እንደውም አሁን ጸጋዬን ሰው ከቤት ውስጥ ስራ ከውሃ ጋር የተያያዘ ነው። ዕቃ ማጠብና አትክልት ማጠጣት። ጌታ ስሙ ይባረክ። ደግሞ በጎውን ጌታ ሰጠኝ። አሜን አትሉ? ምክንያቱም ከውሃ ጋር፣ ውሃ የመንፈስ ቅዱስ ምሳሌ ነው። ባሎች ሁሉ እንግዲህ ዕቃ ማጠብና ማጠጣት በቀር የለም እንዳትሉ። በመንፈስ የተደረደረ ቢሆን እኔ ንደዋለሁ። ስባረክ ጌታ ስሙ ይባረክ። ለምን ጌታ አቅም ይሰጣል፣ ፍላጎት ይሰጣል፣ ደስ እንዲላችሁ ያደርጋል። ደግሞ ከጌታ መሆኑ የምታውቁት ስታጥቡት ለቀቀች አለቀቀች እሷ ትለቃለች። ነገርየው ግን የጌታን ቃል እያሰላሰላችሁ ነው። እያሰላሰላችሁ ጌታ ስሙ ይባረክ። እየዜማችሁ እየተቀኛችሁ ዮሴፍ ይህንን ነው የሚያደርገው። እግዚአብሔር ከእርሱ ጋር ስለነበረ አሳዳሪው ሰውዬ መጽሐፍ ቅዱስ ጌታው የሚለው የሚያደርገው ሁሉ እንደሚከናወንለት አየ። ስለዚህ ሁሉን አሳልፎ ሰጠው። ሁሉን። ዮሴፍ በጶጢፋራ ቤት እንደ ጌታ እንጂ እንደ ሎሌ አልነበረም። ለምን? እግዚአብሔር ከእሱ ጋር ስለነበረ ለበረከት ሆነ። ለዛ ቤት ለበረከት። ጌታ የተመሰገነ ይሁን። ከዛ በኋላ እስር ቤት ከገባ በኋላ ቁጥር 23 ሲናገር ጌታ አብሮት ሄደ። ጲጥፋራ በረከት ቤት የሚቀር መስሎታል ዮሴፍን ወስዶ ሲያስር። እግዚአብሔር ከዮሴፍ ጋራ ነው። ቤተ መንግስት ሲገባ አብሮት ነበረ። እስር ቤት ሲገባ አብሮት ነበረ። እዚህ በባርነት ሲተሸጦ አብሮት ነበረ። እግዚአብሔር ጉዳዩ የስፍራ ሳይሆን የሰውየው ነው ጉዳዩ፣ ስፍራው አይደለም። የትም ቦታ ብንሆን እግዚአብሔር ከኛ ጋር ከሆነ ሰማይን በስንዝር የለካ ጌታ፣ ታላቅ የታላቅ ሁሉ ታላቅ የሆነ ጌታ፣ ቤተ መንግስቱም የትኛውም የተዋረደ የሚባለው ቦታ ለሱ ክብርም ውርደትም የለውም። እሱ ታላቅ ነው። ጌታ ስሙ ይባረክ። ታላቅ ለሆነ እኮ ምንም የሚለካ ነገር አይሰራም። ለቢሊዮነሮች አሁን ብር ይቆጥራሉ። በእርግጥ ስግብግብ ናቸው አሉ የዚህ ዓለም ሚሊዮነሮች። ለምሳሌም ያስቸግራሉ። በጣም toast ቆጥረው ነው የሚበሉት አሉ። ደረጃቸው እንዳይወርድ አሉ። እንደዚህ ሰማው ግን የተጻፈባቸውን ግን እንደ ታማኝ ቢሆኑ 1 ብርና 10 ብር እነሱ ሊያሳስባቸው ይገባል እንዴ? ወደ ታች ይወርዳሉ እንዴ? አይወርዱም። በቢሊዮን ነው የሚቆጥሩት። እነሱ እንኳን ካደረጉ አምላካችን እግዚአብሔር ምንም ያው ነገር የለም። እሱ የሚፈልገው ከኛ ጋር መሆኑን ከዮሴፍ ጋር ነበረ። እኔ ደስ የሚለኝ ልንገራችሁ፣ ያዕቆብ ወደ ግብፅ ሲወርድ እኔ ካንተ ጋራ ወደ ግብፅ እወርዳለሁ አለው። ደስ አይልም? እወርዳለሁ። ቁልቁለት ነው ነገሩ። መንፈሳዊውም ትርጉሙ ላይ ቁልቁለት ነው ግብፅ፣ መንገዱም ቁልቁለት ነው። እኔ ግን ካንተ ጋራ እወርዳለሁ። ሁለተኛው ሳሙኤል ነው። ስለ ሳሙኤል ሲናገር አንደኛ ሳሙኤል ምዕራፍ 3 ከ19 እስከ 20 ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር አይወድቅም ነበር ይላል። እግዚአብሔርም ከእርሱ ጋር ነበረ። አያችሁ። ስለዚህ ከቃሉ አንዳች አይወድቅም፣ ሕዝቡን ያገለግል ነበር። እግዚአብሔር በሴሎ ከሳሙኤል ጋር በእግዚአብሔር ቃል ይገለጥ ነበር ይላል። ከሳሙኤል ጋር ነበር። ስለዚህ ሕዝቡ ተጠቀመ። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። ለምን? እንቆቅልሻቸው ተፈታ፣ ጥያቄያቸው ተመለሰ። ከሳኦል ጋር የሄደው ብላቴና እንኳን ባለ ራእይ ያለ ወደዚህ ከተማ እሱ ስለ አህዮቹ ይነግረናል። ምን ማለቱ ነው? እንቆቅልሹን ይፈታልናል። በከንቱ 3 ቀን ሙሉ ተንከራተናል። በግምት ከግምት ያወጣናል። ከግምት አወጣቸው። ስለጠፉት አህዮች ልብህ አይውደቅ፣ እነሱ ተገኝተዋል አሁን። ነገር ግን የእስራኤል ምኞት ለማን ነው? ለአንተና ለአባትህ ቤት አይደለምን? ሳሙኤል እግዚአብሔር ከእሱ ጋር ስለነበረ የሕዝቡን እንቆቅልሽ እየፈታ ሕዝቡን አገለገለ፣ ለበረከት ሆነ። ከእናንተ አህያ ወስጃለሁ፣ አልወሰድክም። ጉቦ በልቻለሁ፣ ዓይኔን ለማሳወር አልበላህም። መስክሮብኛል። በቅንነት በረከት ሆኖ ጀምሮ ጨረሰ። ጊዜ ስለሌለን ልዝለላቸው። አንድ ነገር ብቻ ልናገር ስለ ዳዊት። በአንደኛ ሳሙኤል ምዕራፍ 18:14 ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር፣ እግዚአብሔርም ከእርሱ ጋር ነበረ ይላል። ዳዊት እግዚአብሔር ከእርሱ ጋር ስለነበረ አስተውሎ ያደርግ ነበር። ምንድነው አስተውሎ የሚያደርገው ብትሉ የሚያገለግለው ሳኦልንና መንግስቱን ነው። አስተውሎ ጦር እየወረወረበት አምልጦ ደግሞ ተመልሶ። ምክንያቱም ዳዊት ለበረከት ነው የተጠራው። አጋንንት ያርቃል፣ እንደ ወታደር ሄዶ ይዋጋል፣ depression በዝማሬ ያስለቅቃል፣ እንቆቅልሽ ይፈታል፣ ፍርሃታቸውን ያስወግዳል። ሚስጥሩ ምንድን ነው? እግዚአብሔር ከእሱ ጋር ስለሆነ። ይህን ስሙኝ። እግዚአብሔር ከእርሱ ጋር የሆነ ሰው እግዚአብሔር ባለው ቦታ ነው የሚቀመጠው። ደግሞ እግዚአብሔር ባለው ቦታ እግዚአብሔር ከሳኦል ራቀ ይላል እኮ። በዚያን ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይለንና ቀጥሎ ያለችው መስመር ከሳኦል ግን ራቀ፣ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃየው ነበር ይላል። እኔ ክፉ መንፈስ ባለበት ስፍራ ምንም አልሰራም አላለም ዳዊት። እግዚአብሔር ከእርሱ ጋር ያለ ሰው ትሁት ነው። እግዚአብሔር ከእሱ ጋር ያለ ሰው ጌታን አድምጦ ብቻ ነው የሚመላለሰው። እግዚአብሔር ከእሱ ጋር ያለ ሰው የራሱን ደህንነት አይደለም የሚያደርገው፣ የእግዚአብሔርን ደህንነት ነው የሚፈጽመው። የመጨረሻው አንድ ሰው አነሳላችኋለሁ። እነዚህ ሁሉ ሲያገለግሉ ለበረከት የሆኑ ናቸው፣ እግዚአብሔር ከእነሱ ጋር ስለነበረ። የመጨረሻው የምንመለከተው አንድ ሰው ሲገለገል እየተገለገለ ግን ለበረከት የሆነ ኤልያስ ነው። ኤልያስን እግዚአብሔር አምላክ በአንደኛ ነገሥት ላይ ተገናኘውና ምዕራፍ 17 ተነስተህ ወደ ሰራፕታ ሂድ፣ በዚያም ትመግብህ ዘንድ አንዲት ባልቴት አዝዣለሁ አለው። ኤልያስ አሁን ለምንድን ነው የሚሄደው? ምን እያሰበ ነው የሄደው? ለበረከት ሆናለሁ እያለ የሚያስበው አይደለም። ሊገለገል ነው የሚሄደው፣ ሊገለገል። ስለዚህ ሊገለገል ሄደ፣ ሊበላ ሄደ። ያለው ጥቂት ነገር ነው። እኔና ልጄ ዛሬ በልተነው ልንሞት፣ በማድጋ ካለችው ጥቂት ዱቄትና በማሰሮ ካለችው ጥቂት ዘይት በስተቀር ሕያው እግዚአብሔርን በሕያው ነፍስ እምላለሁ ምንም የለኝም። ሂጂና እንዳልሽው አድርጊ። ምን እያላት ነው? እንጎቻውን አንጉቺ፣ ግን በመጀመሪያ ለእኔ አንጉቺልኝ። ደስ አይልም? እንደ ዘመኑ ነቢያት ግን አይደለም እኮ። የዘመኑ ነቢያት እኮ ሁሉንም ነው የሚወስዱት። ነቢይ ነን ያሉት ነገሩ ነቢያት ብሎ መጥራት ከባድ ነው። በመጀመሪያ ለእኔ ታናሽ እንጎቻ፣ ከዛ ደግሞ ለአንቺና ለልጆችሽ ለልጅሽ ብይ፣ ለምን እንድትመግብህ አዝዣለሁ ብሏልና። እግዚአብሔር ግን ኤልያስን ወደ መበለቲቱ የላከው ኤልያስ በሕይወት እንዲኖር አይደለም። ልብ አድርጉ። መበለቲቱ በሕይወት እንድትኖር ነው። ኤልያስ ለእሷ ለበረከት እንዲሆናት ነው የተላከው። እግዚአብሔር ቃል ይህንን ነው የሚመሰክርልን። እግዚአብሔር በቁራ ሲመግበው በነበረ ጊዜ በዮርዳኖስ ፈፋ ውሃው ደረቀ ይላል። ጌታ እንዳይደርቅ ሊያደርግ ይችላል። አለዛ ደግሞ በሰራፕታ ውሃ አለ። ውሃ ቢኖር እኮ ነው ምግብ የተሰራው። ባልቴቷ ባለችበት ሀገር station ኑን ቀይሮለት በሰራፕታ አድርጎት እነዛኑ ቁራዎች ጌታ መላክ ይችላል፣ ወይ ደግሞ የከተማውን ቁራዎች ማስነሳት ጌታ ይችላል። አንዳንድ ጊዜ የሆነ ጥገኛ አድርጎ እኛ ጋር ሰዎችን ሲያመጣቸው ጥገኛችን ሳይሆኑ በረከታችን ናቸው እነዛ ሰዎች። እንደዛ እናስብ። አብርሃም እንግዶቹን ሲቀበል መለኮት ነው ብሎ አላሰበም። ግቡ በፊት ሞገስ ካገኘሁኝ እያለ እንቆቅልሼ ይፈታል ብሎ አይደለም። ቅንነቱ ነው። ግን ለእግራችሁ ጥቂት ውሃ ይምጣላችሁ፣ ብሉ፣ ጠጡ፣ ልባችሁን ደግፉ፣ ከዛ ትሄዳላችሁ ካስፈለገ። እሱ ከብት ያረደላቸው ሰዎች የ24 ዓመት እንቆቅልሹን 25ኛው ዓመት ላይ ፈቱለት። እሱ ግን እያሰበ የነበረው ምንድን ነው? ስለ ልጅ አስቦ እንዳይመስላችሁ። ምክንያቱም እሱን ጨርሷል already እሱ። ሳራም ፈጥኖ የታረደውን ስታበስልና እንጀራ ለውሳ ስታቀርብ ልጅ ይሰጠኛል ብላ አይደለም። እንደውም አስቋታል። እንደምታው ግን እንርዳ፣ እናግዝ፣ በረከት እንሆን ነው። ነገር ግን በረከት ወደ እነሱ መጣ። ጌታ ኢየሱስ ክርስቶስ የተናገረው ልናገርና እጨርሳለሁ። ኤልያስ የሄደው ለሴቲቱ በረከት እንደሆነ ቁጥር 9 አሁን ያነበብኩትን እንድናያይዘው ልድገምላችሁ። እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ፣ ትመግብህ ዘንድ። ጌታ ኢየሱስ ክርስቶስ ግን በሉቃስ 4 ላይ ቁጥር 25 እና 26 እንደዚህ ተናገረ። በናዝሬት ምኩራብ እየሰበከ እያለ በቅፍርናሆም ትላንት ከትላንት ወዲያ ምልክትና ድንቅ ሲያደርግ አይተውታል። እንዴት አላደረክም እያሉ ውስጣቸው ሲሸበር፣ ባለመድኃኒቱ ራስን አድን እያላችሁ ነው፣ በልቤ ይገባኛል። በቅፍርናሆም እንዳደረክ በዚህ ደግሞ በገዛ ከተማ አድርግ እያላችሁኝ ነው። ነገር ግን ያንን የሚመጥን ሕይወት የለም እናንተ ጋር። ከዛ በኋላ መልሶ ቅፍርናሆም ነው ሄዶ ታሪኩ እንደምታውቁት ለበረከት ሆነላቸው። በናዝሬት ግን ምንም አላደረገም ጌታ። ቅፍርናሆምም ምኩራብ ነው የገባው፣ ናዝሬትም ምኩራብ ነው የገባው። ቅፍርናሆም በምኩራብ የነበሩ ምን እንዳደረጉ ታውቃላችሁ? ሊወግሩት ሊገድሉት ፈለጉና ከከተማይቱ የተሰራችበት ተራራ ላይ ወስደው ወርውረው ሊጥሉት ወደ ገደል፣ በመካከላቸው አለፈ እንጂ በኃይለኛ ቁጣ ተሞሉ ይላል። ሰው እንዴት ምኩራብ ውስጥ ይቆጣል? ምክንያቱም እግዚአብሔር ከነሱ ጋር አልነበረም። ክፍሉ ልንገራችሁ። ይህ ምሳሌ ሲናገር ነገር ግን እውነት እላችኋለሁ አላቸው። ቁጥር 25፣ ሉቃስ 4 ቁጥር 25፣ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ ነበረ። በዚያን ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለች ወደ ሰራፕታ ወደ አንዲት መበለት እንጂ ከነርሱ ወደ አንዲቱ አልተላከም። በእስራኤል ብዙ መበለቶች አሉ። በእስራኤልም ራብ ነበረ። ነገር ግን በሰራፕታ ወዳለች አንዲት መበለት እንጂ በእስራኤል ካሉት መበለቶች ወደ አንዲቱ አልተላከም። ቃሉ ስታዩት አሁን ተላከ ነው ያለው ጌታ ኢየሱስ ክርስቶስ። ምን ሊሆን? በረከት ሊሆን። የሚላክ ሁል ጊዜ የላኪውን ፈቃድ ሄዶ የሚፈጽም የእሱ ነገር የሚሆንለት አይደለም። ክርስቶስ የተላከ ማለት ነው። ተልኮ ሲመጣ የእሱ ነገር እንዲሆንለት አይደለም። ጌታ ለእኛ ዋጋ ለመክፈል ነው የመጣ፣ ተላከ። ስለዚህ እኛ እንኳን ልንገለገል ስንሄድ እግዚአብሔር ከኛ ጋር ከሆነ ለበረከት እንሆናለን። ለበረከት እሆናለሁ ብለን እንመን፣ እንናገር፣ እንወስን። በመንፈስ ይግባን በደንብ ለበረከትና ተነስተን እንጸልያለን። ለበረከት እሆናለሁ ጌታ